ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like፣ share፣ subscribe እያደረጋችሁ ጽናት ድራማ 121 ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ጀምሩ። Like፣ share ማድረጋችሁን አትርሱ። እንግዲህ ሰኒ ሰነቷ እንዲሁም ቅዱስ ነው አንድ ላይ ቁጭ ብለው እህቴ ምን ሆነሽ ነው? ምንም አምጪልኝ አለች። የሀይላ እንዲሆንልሽ አይደለ በቃ ከሱቅ ላምጣልሽ ብላ ሰኒ ስትሄድ ቅዱስ ደግሞ ወደ የት ነው እኔስ አላት። እህቴ ያለች አይደለ እንዴ ቁጭ ብል አለችው። እሱ ደግሞ እሺ በቃ ተረጋጊ፣ በቃ ቆይ ምንድን ነው የተፈጠረው አልገባኝም አለችው። ቆይ አንተ የት ነው የምታውቀው? ማንን አላት ቅዱስ። ዶጨውን ነው ናቲን ነው። የት ነው የምታውቀው? ጀለሴ ነው፣ አንድ ላይ ነው የምንኖረው። ይህንን ሰኒ ታውቃለች? አይ በቅርብ ነው የተገናኘ ነው፣ አታውቀውም። በጣም ጥሩ አልገባኝም። ታውቂዋለሽ እንዴ? የባለቤቴ best friend ነበረ። Okay፣ የሞተው ጓደኛዬ እያለ ሲያወራ የነበረው የአንቺ ባል ነው ማለት ነው? አዎ፣ ልክ እንደ መጀመሪያ ልጁ ነበር የሚያቀብጠኝ፣ እንደ ልጁ ይንከባከበኝ ነበር አለ። አዎ ልክ አንቺ እንዳልሽው ነው ያለኝ አላት ቅዱስ። ለነገሩ እንኳን ደግ ሰው ሞቶ ክፉ ሰው ሲሞት እንኳ ሞቶ ወቀሽ ለማለት እኮ ደግ ሰው ነበር የምንለው። ልክ ብለሻን፣ ግን ለምንድን ነው ሲያይሽ የደነገጠው አላት። እሱን ጠይቀው ስራውን ስለሚያውቅ ነው አለች። ከዛ ደግሞ ሰኒ ውሃውን ይዛ መጣይና ይኸው እህቴ ጠጪ አለቻት። ለማንኛውም ስጠይቀው ግን የሚነግርህን ነገር ሁሉ ንገረኝ፣ ከሱ በኩል ከሱ እንትን ያለውን መስማት ፈልጋለሁ። ማንን ነው አለች ሰኒ። ናቴን ነው። ማን ነበር ያለችው? ዶጨውን ባለፈው ነኪራ ቤት በር ላይ ያገኘሁትን ታውቀዋለህ እንዲህ አለች ሰኒ። አዎ እኔ አውቀዋለሁ፣ እኔ ጋር ነው የሚኖረው። እዚህ ጋር ደግሞ ቤቲ እንግዲህ ሊናን እጅና እጇን አስራ በቢላ እያስፈራራቻት ነው። እንግዲህ ቤቲ የታመመች በሽተኛ መስላ የምትሰራው ነገር ግን በጣም ከፍተኛ ክፋት ነው ማለት ነው። እባክሽን ተይኝ፣ ከዚህ በላይ መታሰር አልፈልግም እያለቻት ነው። ቆይ ግን ራስሽን ለመኖር ራስሽን አዋርደሽ የተመታሽበት ቤት እኮ ነው። ምንድን ይህን ያህል የምታኮስቀርብጭው? ደግሞ ኪራን እኮ እንደማልጎዳው ነግሬሽ ነበረ አይደለ እንዴ? ጽናት የምትተውሽ ይመስልሻል እንዴ ስትላት በጥፊ መታት። የእሷን ስም እንዳትጠሪብኝ አትጥሪያት አለቻትና ፈጠጠችባት። እባክሽን ተይኝ እሺ፣ እዚህ እንድትቆይሽ ያደረገውን ነፍስ ለምንድን እኔ ማን ስለሆንኩ ነው ነፍስሽን የማጠፋ ወደ ሲኦል ምልካት? እነ ኪራ በጣም ጥሩ ሰዎች ናቸው። እኔ እነሱን መጉዳት አልፈልግም። እያኖሩኝ ያሉ ሰዎች ናቸው። ከፈለግሽ እኔ እንደፈለግሽ አድርጊ፣ በቃ እኔ እንደፈለግሽ አድርጊኝ፣ ኪራንና ጽናት ምንም አታድርጊያቸው እያለች እንግዲህ ሊና እየተማጸነች ነው። ቤቲም ደግሞ ልሰማ አልቻለችም። በቃ የጽናትን ስም አትጥርብኝ፣ የጽናት ስም እንዲጠራብኝ አልፈልግም ስትል ሊና ደግሞ አረ ካሁን በኋላ ወደዚህ አትመጣም ስትላት እሷ ደግሞ ቤቲ ደግሞ ያቺ በሽተኛ ጓደኛዋ ጋር ሄዳ የሆነ ወደ ትሄዳለች ሌላ ቦታ ብላ ትላለች ማለት ነው። ጽናት ትምጣና በዚህ ቢላ አንጀቷን ብጥሽ ስትላት ምን እንደምታወራ አያሰማሻለሁ። አትመጣም፣ ጽናት አትመጣም፣ ቆርጥሽን እወቂ አለቻት ሊና። የት ትሄዳለች ማለት ምንም ማለት የለም ጽናት አትመጣም፣ ሄዳለች። እኔ እንደፈለግሽ አድርጊኝ፣ እንደ ኪራን ታያቸው በቃ ያቺ ጽናት ወይ ያቺ በሽተኛ ጓደኛዋ ጋር አይደለም እዛች ደረቅ ጓደኛዋ ጋር ወይም ሰኒ ጋር ወይም እንግዲህ ከዛች ምሮ በሽተኛ ጓደኛዋ ጋር እሷ ጋር ሄዳ ይሆናል ብላ እያለች ነው ማለት ነው። ምላስሽን አውጪው፣ ምላስሽን ነው ቆርጬ የምጥለው፣ ምላስሽን አውጭልኝ ብላ በቢላ ልቆርጣት እየጮኸች ስትታገላት እንግዲህ እሺ ቤትዬ አወጣለሁ ብላ ከዛ ናሁም ከችላን ማለት ነው። አንቺ ቤቲ ምን እያደረግሽ ነው? ምንድን ነው ምሰሪው አላት። ኧረ ያ ሰው ያለው ብላ ስትቀውጠው እንግዲህ ናሁም ከቻለ ማለት ነው። ናሁም እንግዲህ ቤቲ እንዳልታመመች ታማ እንዳልመጣች ሁሉ ነገር ተረዳ ማለት ነው። እዚህ ጋር ደግሞ ናቲ እንግዲህ የሰናይትን እህት ፈርቶ እንግዲህ ተንበርክኮ እየጸለየ እየጠባረቀ ቆይ ግን እኔ ለምንድን ነው እንደዚህ የምጨነቀው? አልጨነቅም፣ ግን አይኗ በጣም ነው የሚያስፈራው፣ ያስፈራል። ይችማ የድሮ ሀኪ አትመስልም። ቱ ደግሞ ሀኪ ያልኳት ደግሞ ላቆላምጣት ነው። ይችማ ራኬብ ናት። የምን ሀኪ ናት? መኪናው ንዳው ስትል ባቡር አናትህ ላይ ይሄድብህ የምትል ነው የመሰለኝ ብሎ እየተጨነቀ እየተጠበበ ከዛ ተንበርክኮ እኔ ለእሷ ነው ወይ የማስበው የምጨነቀው ደግሞ ለአንዲት ሴት ብሎ ጉራውን ሲጎራ ማለት ነው። ከዛ ደግሞ እንደገና ተንበርክኮ እንደው ከዚች ሴት ይችን ሴት አታሳየ ብሎ እየጸለየ እያለ ቅዱስ ከኋላው ምጥት፣ እሱ ደግሞ አላየም። እባክህ ከዚች ሴት ይችን ሴት ደግሞ አቆላምጣት አለው እንዴ ይቺ ራኬብ እንዴ ሆ መኪናውን ንዳው ስትል እኮ ባቡር አናትህ ላይ ይድብህም ያለች ነው የመሰለኝ ብሎ ሆ ብሎ ተንበርክኮ እንግዲህ እንደው አምላኬ ወይ እንደው ፈጣሪ እንደው እባክህን እንደው ይችን ሴት አጠገቤ ያርቅልኝ እንደው እኔ የምለው ቆይ እኔ ውሰደኝ ስልህ የምር አደረግከው እንዴ? በእርግጥ አንተ የሌለህበት እዚህ ምንም ነገር ባይመቸኝም ደስ ባይለኝም ግን አሁን ደግሞ እኔ መሞት አልፈልግም። እርግጠኛ ነኝ። አንድ ነገር ልንገርህ፣ እኔ ይችን ዓለም የምሰናበተው ፈልገኝ እንኳ ብትወስደኝ በሚስት አይቼ ነው፣ ሚስት አግብቼ ነው፣ ሚስት ሳላገባ አትውሰደኝ እያለ ይኸውልህም ባለቤትህ እኮ ጥፍርና ጭራ የላትም እንጂ ጭራቅ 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 ነች ሲል እንዴ አንተ የምታውቀው የዋህ መስላ ነው። የዋህ ረኪብ እሷ አይደለችም እባክህ። ምን ያላቅም ቤተሰቦችም በጣም ነው እየጠሏት ያሉት። ምን እንደተፈጠረ እኔ የማውቀው ነገር የለም ማለት ጸበል ውሰዳት። እንደሱ እንኳን የሚለቃት ይመስላል እንዴ? አይለቃትም፣ እባክህ አይለቃትም ብሎ ሲቀባጠር ቅዱስ ከኋላው በስመ አብ አንተ እኮ የለህም እንዴ? ምንድን ነው ዝም ብለህ እንደዚህ እንዴት አልሰማኸኝም? በር ስከፍት ብሎ ቅዱስ እኔ እኮ መቀመጥ አይቻል መተኛት አልቻልኩ፣ ግራ እኮ ገባኝ። እንዲው ቆይ ምንድን ነው ለአንድ ሴት እንደዚህ የምትሆነው? ለዚህ አልሰሜም ግባ በሉት አሉት። እንዴት ሰው የሰው ልጅ በአንድ ጊዜ እንዴት ሁለት ማንነት ይኖረዋል? ሲለው ከዛ ቅዱሴ ደግሞ እንዴት አለው፣ እንዴት የሰው ልጅ አንዴ መልአክ አንዴ ጭራቅ ሊሆን ይችላል? እኔ እኮ ጸባይዋ እየተቀያየረብኝ ነው እያለ ነው ናቲ ማለት ነው። ከዛ ቅዱስ ደግሞ ማንም ሰው እኮ ክፉ ከመሆን በፊት ያሳለፈው ደግነት አለ። ይቺ ልጅ ወዳ አይደለም ክፉ የሆነችው፣ በፊት ደግ ነበረች፣ ግን የሆነ የደረሰባት ነገር ቢኖር ነው እንደዚህ የተቀየረችው እያለ ነው ቅዱስ ማለት ነው። ከዛ ናቲ ደግሞ ባለፈው እኔ የመልክ surgery ሲያሰሩ አይቻለሁ፣ እንዴት ግን ሰው የባህሪ surgery ያሰራል እያለ ነው ማለት ነው። እስኪ በእናትህ ስለሷ ንገረኝ። ቆይ ማነች እንደዚህ የምታንቀጣቅጠ አለው ቅዱሴ። አረ ማለት ነው ያልተንቀጠቀጥኩም እንዴ፣ እኔ እኮ ልቤ ወንድ ነው። ለዛ ነዋ ከመንፈስ ጋር ስታወራ የነበረው ቅድም። ቅዱሴ እኔ ራበኝ እኮ ብሎ ነገሩን አስቀይሰ ማለት ነው። እና እሺ ምሳ እንብላ፣ በዛውም ስለሷ ትነግረኛለህ አለ ማለት ነው። አይ እኔ መውጣት አልፈልግም፣ እዚህ ምግብ እዘዝልኝ ወይም ደግሞ order አምጣልኝ እያለው ነው ማለት ነው። ቅዱስ ደግሞ ምንድን ነው አንተ እንደዚህ የሚያስፈራህ ለምንድን ነው ቆፍጠን የማትለው እያለው ነው ማለት ነው። እና የሬሳ ሳጥን እንግዛልህ እንዴ ምንድን ነው አለኮ አለኮ የምትለው? ምንም ችግር የለም። እኔ ከሞትኩ በኋላ በልብስ ሳጥንም በፈለጋችሁትም ቅበሩኝ። ወይኔ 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 ና አሁን በቃ ምግብ እንብላ ሲለው ወይኔ ወይኔ እኔ ድሮም እኮ የኔ ደካማ ጎኔ ምግብ ነው፣ በግብ በመውደዴ ደካማ ጎኔ እንደዚህ ነው እያለ እያወራ ነው ማለት ነው። እዚህ ጋር ደግሞ እንግዲህ ናሁም ቤት የተቀመጠችው ናሁምን እናት ያስቀመጠቻት ልጅ እንግዲህ ናሁም አይፈልጋትም፣ ከምሩ ውጭ ወደ ውጭ ማንንም አይፈልግም። ከዛ እሷ ደግሞ ተቀምጣ ራበኝ ምግብ የለም እያለች ነው ማለት ነው። እንኳን እንዲያቀርባት አይደለም ምግብም እያበላት አይደለም፣ የራሱን ውጭ እየበላ እሷም እንግዲህ እኔ እኮ ለአለምዬ ብዬ ነው እንጂ እዚህ መሰቃየት አልፈልግም፣ ምግብም የለም ብላ ለአባትየው ትናገራለች ማለት ነው። ናሆምም እንግዲህ ማታ ሰክሮ ሲመጣ ፊቷን በጥፊ መቷት፣ ፊቷ ጠቁሯን። የናሆም አባትን ፊቷን ሲያይ በጣም ይበሳጫል። እንግዲህ እሱም ደግሞ እኔ እኮ የለምዬን ቃል ለመጠበቅ ብዬ ራሴን አጣሁኝ። እኔ እሷ አልሰማኝ ብላኛለች። ጋሼ ሲመጣ እኔ ከዚህ ቤት አስወጣኝ ብዬ ነው የምለው ብላ ስታወራ እንግዲህ የናሆም አባት መጡ ማለት ነው። ምን ሆነሽ ነው ፊትሽን እንደዚህ የሆንሽው? ምንድን ነው እሱ የኔ ልጅ ማታ ጠጥቶ መታኝ አለች። ማ የኔ ልጅ ና የኔ ናሆም ሴት ልጅ እጁን ሊያነሳ? አዎ ጋሽ ላለም ብዬ ብነግራት ምንም ልትረዳኝ አልቻለም። እኔ እኮ በሰቀቀን አለኩኝ። በዛ ላይ የአስቤዛ ብር ስጠኝ ስለው አይሰጠኝም። ቢራ ይዞ ይመጣል። ምግብ በፈሳሽ መልኩ ነው፣ በዚህ መልኩ ተጠቀሚ ይለኛል አለች። ናሆሜማ እንደሱ አያደርግም። ምን እሱ ብቻ ሌሊቱን ሁሉ ሲያላዝን ነው የሚያድረው። ወይኔ ልጅን ያፈር ልብላ፣ እኔ ስብር ልበልልህ፣ እሱ ምን ይሰበራል? በወጣ ገባ ቁጥር እኔን ይሰብራል እንጂ አለች። አትፍረጅበት፣ ሚስቱን አጥቶ እኮ ነው። እና ሚስቱ መወልወያ መጥረጊያ፣ kitchen cabinet፣ የቡና ስኒ ምን ቀረኝ እቃ ናት እንዴ አለች። ማለት ምንም አይነት እቃ ላንሳ እሱ ምሩን ያስታውሰኛል እያለ እንዴት እንደሚሆንብኝ አንዳንዴ በድን የሚመስለኝ። እንዴት እንዴት የምትናገሪው? ስለ ልጄ እኮ ነው የምታወሪው አሏት። እና ቆይ እኔ ምን ላድርገው? እና ሽንት ቤት ቁጭ ብዬ መዋል አለብኝ እንዴ? እሱ እኮ ካለ ሽንት ቤት ነው ሁሌ። እኔማ የሽንት ቤቱ ሽታ ራሱ ሱስ ሆነብኝ አለች። እዛ አባትየው ሳቁ ማለት ነው። እንግዲህ አላስቀምጠኝ አለ። እቃዎቹን ሁሉ ስነካ ይሄ የምሩ ማስታወሻ ነው፣ ይሄ የምሩ ማስታወሻ ነው እያለ እያሳቀቀኝ ነው። እና እኔ እሱ እስኪወጣ ድረስ እኔ ከሽንት ቤት አልወጣም። እኔ የሽንት ቤቱ ሽታ ራሱ ሽንት ቤት ከመቀመጥ የተነሳ የሽንት ቤቱ ሽታ ራሱ ሱስ ሆነብኝ ስትል የናሁም አባት እንግዲህ በሳቅ ሞቱ ማለት ነው። እሺ አሁን ምን ተሻለ ነው የምትይኝ? እኔ በቃ ሌላ ስራ ልገባ ነው አለች። እንዴ እንዲህማ በድንገት ተነስተሽ አትወጪም? ቆይ እንጂ እንዴ እኔም እኮ ህይወቴን ነው የምፈልገው። ህይወቴን የሚፈልግ ሰው አለኝ። እሺ በቃ አለምዬ ባሰማም እኔ ያስወጣሻለሁ፣ ግን ስራ እስክታገኝ ድረስ እዚህ ትሆኛለሽ። ልጄ ብቻውን ከሆነ አንድ ነገር ይሆንብኛል አሉ። ግን እሺ እጁን እንዳያነሳብኝ። ችግር የለም እሱን እኔ አወራዋለሁ። ለአለምዬ የተፈጠረውን ነገር ሁሉ አስረዳት። እኔ ስነግራት አልረዳ ብላኛለች። የጨረስን መሰለኝ አይደለ ልሂድ ብለው የሆነ ነገር እንዳላቀርብ እንጀራም የለም ለዛ ነው ዝም ያልኩት አለች። ግድ የለም አንቺ ግን ቆይ ምን እየበላሽ ነው አሏት። እስካሁን እየገዛው ነበር፣ አሁን ግን ብር የለኝም እስካሁን አልበላሁም ከትናንትና ጀምሮ ብላ እንግዲህ እየነገረቻቸው ነው። እኔ አፈር ልብላ ብለው ብር ሰጧት ማለት ነው። እንግዲህ ናሁምዬም በዚህ ሁኔታ ላይ ነው ያለው እና ቤተሰቦች ሁላችሁም like እና share subscribe እያደረጋችሁ አበረታቱ። በሚቀጥለው ክፍል እስከምንገናኝ ድረስ ቤተሰቦቼ ፈጣሪ አምላክ ሀገራችንን ሰላም ያደርግልን፣ ወጥቶ ከመቅረት ይጠብቀን። የምንወዳትን እምዬ ኢትዮጵያን ሰላም ያደርግልን፣ ወደ ቀደሙ ሰላሟ ይመልስልን። ሁላችሁም በያላችሁበት በዓለም ዳርቻ ያላችሁ ውድ ኢትዮጵያውያን ሰላማችሁ ብዝትና ትርፍርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ ታዲያ ሁላችሁም like እና share subscribe እያደረጋችሁ አበረታቱ፣ ቻናሌን አሳድጉልኝ። በጣም አመሰግናለሁ ስለነበረን ቆይታ ከልብ ከልብ ማለት ነው። Bye bye። መልካም ጊዜ፣ መልካም ቆይታ፣ መልካም ጊዜ።